የኢፌዴሪ ፕሬዝዳንት ሙላቱ ተሾመ ትናንትና ለሕዝብ እንደራሴዎችና ለፌዴሬሽን ምክር ቤት አባላት የዓመቱን የሥራ ዘመን የመክፈቻ ንግግር አድርገዋል። ፕሬዝዳንት ሙላቱ በመክፈቻ ንግግራቸው ስለ ጸጥታ፣ ኢኮኖሚያዊ እድገት፣ ስለ ዲፕሎማሲና ስለ ሌሎች ነጥቦችን በዝርዝር ተናግረዋል። በፕሬዝዳንቱ ንግግር ዙሪያ የፖለቲካ ፓርቲ መሪዎች ምን ይላሉ? የኢትዮጵያውያን ሀገር አቀፍ ንቅናቄ ፕሬዝዳንት ይልቃል ጌትነት።
የተለየ ሆኖ አላገኘሁትም። የኔነህ አሁን በተለይም ኢትዮጵያ ባለችበት ሁኔታ ችግሮችም ሰፍተው ባለንበት እና ከዛ ተመንጥቀን እንድንወጣ የሚያደርግ የተለየ የፖሊሲ direction እና የእይታ ለውጥ አላየሁበትም። ሁሌም እንደሚደረገው እኒህ ችግሮች ነበሩ፣ እኒህ ችግሮች ደግሞ በዚህ ይስተካከላሉ የሚል የአፈጻጸም አይነት ንግግር እንጂ ነገሮቹ እንደው ስር የሰደዱ መሆናቸው ታስቦበት በሰፊው ደግሞ ለዛ የሚሆን የተጠና ነገር ይዞ የወጣ ነገር አይደለም። እንዲህ ይደረጋል፣ እንዲህ ታስበዋል፣ እንዲህ ይሆናል የሚሉ አጠቃላይ ይሄ declare የማድረግና እንደውም ፈረንጆች wishing list እንደሚሉት አይነት ነገር ሆኖ ነው ያገኘሁት።
የሰማያዊ ፓርቲ ሊቀመንበር የሺዋስ አሰፋ ንግግሩን በተስፋ ሰጪነት ነው የሰማነው ይላሉ።
መልካም ነው እንግዲህ እንደ አቅጣጫ እንደሚያሳይ ንግግር ነው ማለት ይቻላል። እንግዲህ ከዚህ በፊትም እንደዚህ አይነት አቅጣጫ ሰጪ እንትኖች ነበሩ። ከዚህ በፊትም የነበረው ችግር ተግባራዊነታቸው ላይ ነበረ። ነገር ግን አሁን የተወሰኑት በተለይ ከኤርትራ ጋር በሃይማኖት አባቶች በኩል በእስረኞች በኩል ያየናቸው ነገሮች፣ ተግባሮች እነዚህም እንደሚፈጸሙ ተስፋ የሚያሳድሩ ናቸውና በመልካምነት ነው ያየናቸው እኛ።
ፕሬዝዳንት ሙላቱ በንግግራቸው የኢኮኖሚ ጫናውን ወደ አንድ አሃዝ ዝቅ ለማድረግ መንግስት ይተጋል ያሉትን በተመለከተ ይህንን ማድረግ ይቻላል ወይ የተባሉት ይልቃል ጌትነት በፍጹም አይቻልም ይላሉ።
የዋጋ ንረትን ወደ አንድ አሃዝ ዝቅ እናደርጋለን የሚባለው፣ በሌላ ወገን ደግሞ የወጣቶች የስራ እድል ፈጠራነት ከሀገር ብሔራዊ ደህንነት አደጋ ጋር እኩል ተነጥሎ የማይታይ ነገር ነው ይላል ዝቅ ይልና ሁለቱ አብሮ አይሄድም። ስራ ፈጠራ ከተባለ ኢኮኖሚው መንቀሳቀስ አለበት። በዛ ጊዜ ውስጥ ደግሞ የቁጠባውና የመንግስት ወጪ በአግባቡ ባልተያዘባት ሀገር፣ በዕዳ ጫና በምትሰቃይ ሀገር፣ የውጭ ምንዛሬ እጥረት በሚያሰቃያት ሀገር፣ የገቢና የውጭ ንግድ ሚዛን ባልጠበቀበትና በከፍተኛ ልዩነት ባለበት ሀገር ውስጥ በአንድ ጊዜ የዋጋ ንረትን ወደ አንድ አሃዝ እናወርዳለን ማለት ይህም መፈክር ነው እንጂ በተግባር በኢትዮጵያ ነባራዊ ሁኔታ የሚፈጸም ነገር አይደለም። እንዲህ ያለውን ነገር እኮ ከዚህም በፊት ለወጣቶች ስራ አጥነት revolving fund 10 ቢሊዮን ይዘናል ተብሎ ምንም ነገር ሳይሰራ ነው ያለፈው። የትራንስፎርሜሽን እቅድ 1ና 2 እየተባለ ከ50% በታች ሆኖ ነው የተገኘው።
በ2009 ዓ.ም ፕሬዝዳንቱ ባደረጉት የመክፈቻ ንግግር ላይ መንግስት ህገ መንግስቱን እስከ ማሻሻል ይሄዳል ብለው ነበር። ይሁንና ተፈጻሚ አልተደረገምና አሁን ያደረጉትን ንግግር እንዴት ተስፋ ጣላችሁበት ስንል አቶ የሺዋስን ጠይቀናል።
አዎ፣ በሚገርም ሁኔታ የ2009 ፓርላማ ራሳቸው ዶክተር ሙላቱ ያሉት እስከ ህገ መንግስት ማሻሻያ ድረስ እንሄዳለን ብለው ነበር። ግን የተፈጸመ ነገር የለም። አለመፈጸሙ ደግሞ ህዝቡን ህዝባዊ ንቅናቄ እንዲያደርግና ስርዓቱን እንዲያስገድድ አድርጎታል። ይህን እሳቸው አምነዋል። አሁን እነዚህ ቃል የተገቡ ነገሮች የመፈጸም እድላቸው ከዚህ በፊት ከነበረው ከፍ ይላል ብለን ያሰብንበት ዋናው ጉዳይ አንደኛ የህዝቡ ጥያቄና ግፊት በጣም ኃይለኛ ነው። ስለዚህ የሚያስተኛ አይደለም ብለን እናምናለን። ከዚህ በኋላ ለሽንገላ ወይም ለማስገደድ የሚመች ህዝብ የሚመች ወጣት ብለን አለ ብለን አናስብም። ሁለተኛው ግን ቅድም መጀመሪያ ላይ እንዳልኩ በተለይ በጠቅላይ ሚኒስትሩ እና ከእሳቸው ጋር ባሉ የለውጥ ኃይሎች የተተገበሩ በጣም ተስፋ ሰጪ የሆኑ ብዙ ነገሮች አሉ። ከጎረቤት ሀገራት ጋር የነበረውን ጠቅሼልሃለሁ ቅድም ከኤርትራ ጋር ጨምሮ የእስረኞች ጉዳይ፣ አሜሪካና ሌሎች ሀገሮች የሚገኙ በውጭ የሚገኙ ኢትዮጵያውያንን በተመለከተ፣ ከውጭ የገቡ ፖለቲከኞች እና የፖለቲካ ድርጅቶችን በተመለከተ የተጀመሩት ነገሮች በጣም መልካም ስለሆኑ ከነዚህ ኃይሎችም ጋር ተጋግዘው ይሰራሉ የሚል እምነት ስላለን እንደ ከዚህ በፊቱ ዝም ብሎ ምንድነው ይሄ የወረቀት ላይ ሆኖ ይቀራል የሚል የለንም። አሁን በተሻለ ደረጃ ሁሉም ሙሉ በሙሉ ባይፈጸም እንኳን በተሻለ ደረጃ ለተግባራዊነቱ ይሰራሉ የሚል እምነት አለን። ከኢህአዴግም እና ከአጋር ድርጅቶቹ ጉባኤ በኋላ ወይም ከአባል ድርጅቶቹ ጉባኤ በኋላ ወደፊት የመጡ አስተሳሰቦችን ወደፊት የመጡ ሰዎችን ስናይ ለለውጡና ለህዝብ ጥያቄ ቅርብ የሆኑ ናቸው ብለን ስለምናምን ተግባራዊነታቸው ያመዝናል።
በተያያዘው የበጀት ዓመት ፕሬዝዳንት ሙላቱ ከተናገሩት ውስጥ ሊሳካ ይችል ይሆናል በሚል የኢትዮጵያውያን ሀገር አቀፍ ንቅናቄ ተስፋ የጣለበትን ነጥብ በሚመለከት ሊቀመንበሩ እንዲህ ይላሉ።
ምናልባት ከተሳካላቸው በዚህ በዲሞክራሲና በነጻ ፕሬስ አካባቢ ያሉትን ነገር መዋቅራዊ ማድረግ ከቻሉ ያንን ነገር የማድረግ እድል ይኖራቸው ይሆናል እንጂ በዚህ በኢኮኖሚው ፖሊሲና ስራ አጥን የመቀነስና እንዲሁም ደግሞ የዋጋ ንረትን ወደ ታች እናወርዳለን የሚለው ሰፊ ጊዜ የሚጠይቅ፣ በተግባርም ለመዋል የተተበተበና ብዙ ነገር የሚቀረው ነገር ስለሆነ ወደ ተግባር የመፈጸሙ ነገር በጣም ሩቅ ነው ባይ ነኝ።
የኢፌዴሪ ፕሬዝዳንት ሙላቱ ተሾመ በሁለቱ ምክር ቤቶች የመክፈቻ ስነ ስርዓት ላይ ያነሷቸው አጠቃላይ ሀሳቦች ብዙ የመንግስትን ውሳኔና ጥረት የሚጠይቁ ናቸው ሲሉም ሁለቱም መሪዎች ነግረውናል።